ስነ ስርዓት ከራስ ይጀምራል። በጊዜ ጀምር፣ በትንሿ ጀምር፣ አሁን ጀምር። So stop wasting time። ወደዛ እንግባ። ዛሬ የምንመለከተው ስለ personal discipline ወይም ደግሞ self discipline ከምንላቸው ውስጥ አንዱና ዋነኛውን የግል ስነስርዓት ምንድን ነው የሚለውን ነገር በስፋትና በጥልቀት እንመለከታለን ማለት ነው። የግል ስነስርዓት ማለት ፍላጎትን በምክንያት የመፈተሽ ብቃት፣ ያ ማለት የግል ስነስርዓት ይባላል። ምክንያታችን ደግሞ አሳማኝ የሆነ ምክንያት፣ ያ የግል ስነስርዓት ማለት ነው። ማንኛውም ሰው በሚጀምርበት ሰዓት አንድ ነገር ለመጀመርም ሆነ ላለመጀመር መጀመሪያ የሚነሳው ከስነ ስርዓት ነው፣ ከግል ስነ ስርዓት ነው። ይህ የግል ስነ ስርዓት እንግዲህ በተለያየ አቅጣጫ ልንገልጸው እንችላለን። ይህ የግል ስነ ስርዓት ብለን የምንለው የምንፈልገውን ነገር የማግኘት ጽኑ ምርጫ ማለት ነው። ይህ ጽኑ ምርጫ ደግሞ የእኛን ትክክለኛ ውሳኔ ያመላክታል። ያ ማለት እንግዲህ የግል ስነ ስርዓትን በአንድም አቅጣጫ በተለያየ አቅጣጫ የራሳችን የሆነ የአገላለጽ ሂደት አለው። ያ ማለት ምንድን ነው? የመጀመሪያው in short በተለምዶ ብዙ ጊዜ self discipline እንለዋለን ወይም personal discipline እንለዋለን። By the way እነዚህ ሁለቱ ቋንቋዎች ይለያያሉ። Self discipline ስንል ወይም የመጀመሪያው የግል ስነስርዓት ስንል የሚጀምረው የሚነሳው ከየት ነው? ከአእምሯችን ውስጥ የሚፈልቀው ለማውጣት ሀሳባችንን የሚነሳሳበት ቦታ ማለት ነው። በተለያየ አቅጣጫ እንገልጻለን ስሜታችንን ማለት ነው። Self discipline ብለን የምንለውን ማለት ነው። ስለዚህ ውስጥ ያለው ወይም personal ሳናደርገው፣ personal means external ወይም outside of image እንለዋለን። Outside of image የሚለውን ነገር ሳንገልጽ inside image የሚባለውን የሚገልጽ ሀሳብ ነው። Inside image ለምሳሌ ሁሌም ጠዋት ጠዋት ስፖርት እንወጣለን። ስፖርት በምንወጣበት ሰዓት ጠዋት ጠዋት መጀመሪያ መልእክት የሚነሳው ከአእምሯችን ውስጥ ነው። ያ self discipline የምንለው ወይም internal inside image የምንለው ነገር reflect ያደርጋል ማለት ነው። እንግዲህ ይህን internal image ወደ ውጭ ለማውጣት ስንፈልግ personal discipline እንለዋለን። Personal discipline ወይም ደግሞ outside image ን በምን መልኩ ልንገልጸው እንችላለን ስንል የመጀመሪያውን self discipline በአእምሯችን ያሰብነውን ያንን ትክክለኛ ነገር በምክንያት ነው ብለን የገለጽነውን ነገር ቀጥታ reflect የምናደርገው ለውጭው progress ነው ማለት ነው። ያ ማለት ምንድን ነው? Personal discipline ይባላል። Personal discipline ላይ ስንመጣ ወደ ውሳኔ ነው የምንገባው። ወደ ውሳኔ ስንገባ እንግዲህ ይህ ለውሳኔ ያበቃን የውስጠኛው የአስተሳሰብ ወይም በውስጠኛው አመለካከታችን evaluate ያደረግነውን ወደ ውጨኛው ወይም personal እናደርገዋለን ማለት ነው። Personal ማለት ምንድን ነው? Commitment ማለት ነው። Or decision maker ወደ ውሳኔ የምንገባበት አቅጣጫ ነው ማለት ነው። ስለዚህ ይህንን እንዴት ነው ብዙ ሰዎች የራሳቸው ምልከታ አላቸው ለስነ ስርዓት ማለት ነው። ወይም ደግሞ ይሄንን Self discipline ወይም ደግሞ personal discipline ብለን የምንለውን ማለት ነው። ወይ ሁለቱ by the way integrated ናቸው፣ የተያያዙ ናቸው። አንዱ ከአንዱ መለየት አንችልም። Because self discipline ከሌለ ወደ personal ልንለውጠው አንችልም። የመጀመሪያው self discipline ነው። Self discipline progress ወይም ደግሞ ሌላ external image ከሌለው ያ ማለት የተዋጠ ማለት ነው፣ ወይም ደግሞ የጋን ውስጥ መብራት ማለት ነው። ያ ማለት ምን ለማለት ነው? ብዙ ጊዜ ብዙ ስራዎችን እንሰራለን ወይም ደግሞ ብዙ ሀሳቦችን እናስባለን ከመስራታችን በፊት ማለት ነው። ይህንን ያሰብነውን ነገር ደግሞ ወደ commitment ወይም ደግሞ ወደ ተግባር ስንወስደው የዛኔ የምንፈልገውን ግብ ልንመታ ነው። ያ ማለት ትክክለኛ ስነ ስርዓትን የሚገልጽ መንገድ ነው። ይህ ትክክለኛውን መንገድ መርጦ የመጓዝ ወይም ደግሞ ይሄ ትክክለኛውን የእኛን ምርጫ የማግኘት አቅም ስነ ስርዓት እንለዋለን። ከዚህ አንጻር ብዙ ምሁራኖች ይህንን የግል ስነ ስርዓትን ወይም personal discipline ወይም self discipline የምንለውን ነገር የራሳቸው የሆነ ትንታኔ መንገድ አላቸው። ጆን ሲ ማክስዌል የሚባል ጸሐፊ ስለ ግል ስነ ስርዓት እንዲህ ሲል ገልጾታል። መሰረታዊ የግል ስነ ስርዓቶችን በስርዓቱ በአምስት ከፍሎታል ማለት ነው። በአምስት ከፍሎታል። So ስለዚህ የመጀመሪያው የጊዜ አጠቃቀም ማለት ነው፣ ወይም ደግሞ time using እንለዋለን። Time using ሲባል ማንኛውንም ስራ በአግባቡና በጊዜ በስርዓቱ የማከናወን ሂደት፣ ምንሰራውን ስራ በጊዜ አጥረነው መጨረስ። ሌላ ሁለተኛው ደግሞ ምንድን ነው? ትጉ ሰራተኝነት ወይም ደግሞ hard worker እንለዋለን። Hard worker የምንለው ብዙ ጊዜ ጠንካራ ሰራተኞች፣ ትጉ ሰራተኞችን ይመለከታል። እነዚህ ትጉ ሰራተኞች ታዲያ በመስሪያ ቤት ሊሆን ይችላል፣ በተለያየ አቅጣጫ ሊሆን ይችላል። ትጉ በትጋት ሲሰሩ ምን አላቸው? እነዚህ ዲሲፕሊን፣ የራሳቸው የሆነ ዲሲፕሊን፣ ለመታየት አይደለም የሚሰሩት፣ ለታይታ አይደለም የሚሰሩት፣ ከውስጥ የመነጨ ትጋት ወይም ደግሞ ጠንካራ የስራ ፍቅር ለውሳኔ ያበቃቸዋል። ለዚህ ውሳኔ ይሄ ራሱን የቻለ self discipline ወይም ደግሞ የግል ስነ ስርዓት ብለን የምንለው ነው። ሌላው ቀጣይነት፣ ቀጣይነት ማለት persistency ብለን እንለዋለን። Persistency ማለት አንድን ስራ ወይም ደግሞ ስራዬ ነው ብለን የምናስበው ያንን ስራ በስርዓቱና በአግባቡ በተሰጠን ጊዜና ሰዓት በጠንካራ ወኔ ስራችንን ማከናወን ስንችል ያ በተከታታይ ማለት ነው ስራችንን ማከናወን ያስፈልገናል ማለት ነው። ስራችንን ይህንን ስናከናውን ተገቢውን የስራ አቅም ፈጥረናል እንላለን ማለት ነው። ሌላውም ታማኝነት ወይም ደግሞ belief የምንለው ነው። ብዙ ሰዎች ከአለመታመናቸው የተነሳ ማንነታቸውን ያጣሉ ወይም ደግሞ የግል ስብዕና ወይም የግል ስነ ስርዓት የሚለውን ነገር ከውስጣቸው አንቅረው ይጠሉታል ማለት ነው። ይህ በጣም አስቸጋሪ አደገኛ ነገር ነው። ስራችንን ከማንም ከምንም በላይ ማክበር ያስፈልገናል ማለት ነው። ሰው ስራውን ሲያከብር ሌላ ቀጣይ ተጽዕኖ የሚፈጥርበትን መንገድ እያመቻመቸ ነው ማለት ነው። ይህ በጣም ለህይወታችን አስፈላጊ ስለሆነ አጽንኦት ሰጥተን ስራችንን መከወን ያስፈልገናል ማለት ነው። ስለዚህ ታማኝነት አንዱና ዋነኛው የግል ስነ ስርዓት ነው ማለት ነው። ሌላው to bear the responsibility፣ ያ ማለት ኃላፊነትን መሸከም የሚለውን ነገር ያመላክታል ማለት ነው። እንግዲህ አንድ ስራ ስንሰራ በየትኛውም አቅጣጫ በምንሰራው ትንሽም ሆነ ትልቅ በኃላፊነት መስራት አለብን። ይህ ኃላፊነት ወስዶ መስራት ለሌላ ነገር እንድንታጭ ያደርገናል። ስለዚህ ዲሲፕሊን ከምንላቸው መካከል አንዱና ዋነኛው ኃላፊነትን ወስዶ መስራት ነው ስራን ማለት ነው። ይህ የግል ስነ ስርዓት እንለዋለን። ሌላውና የመጨረሻው ቀና አመለካከት ማለት ነው። ቀና አመለካከት እንግዲህ ይሄ positive attitude ብለን የምንለው ማለት ነው። ማንኛውንም ስራ ስንሰራ በፍቅር መስራት አለብን። አድምተን በፍቅር፣ በኃላፊነት፣ በታማኝነት፣ በቀናነት፣ በትጋት ወይም ጠንካራ ሰራተኛ በመሆን እንዲሁም ይህንንም በአግባቡና በጊዜ በመስራት የግል ስነ ስርዓታችሁን መጠበቅ ይገባቸዋል ማለት ነው። Your life is your garden, your thoughts are the seed. Have you seen? ለእናንተ በህይወታችሁ ውስጥ አንተ ለህይወትህ ምንድን ነህ? ጠባቂ ነህ ለራስህ። እንዲሁም ደግሞ በዛ ውስጥ ያንተ አመለካከት ወይም ያንቺ አመለካከት ምንድን ነው? ለምትሰሩት ስራ ዘር ነው ማለት ነው። ዘራችሁን በደንብ አድርጋችሁ ተንከባክባችሁ ካልጠበቃችሁት ለውጤት አታበቁ። የራሳችሁን የግል ስነ ስርዓት መጠበቅ ያስፈልጋል ለሌላው ማለት ነው። ስለዚህ የመጀመሪያው ለራሳችሁ ራሳችሁ ናችሁ ማለት ነው። እና በአጠቃላይ የግል ስነ ስርዓት ብለን የምንለው strong የሆነ sense, strong sense of commitment or personal strong የሆነ ስሜት ከውስጥ የመነጨ ለውሳኔም የሚያበቃን ያ ትልቁ የግል ስነ ስርዓት እንለዋለን ማለት ነው። ስለዚህ ሁላችንም ይህንን ተግባራዊ እንድናደርግ ስል like፣ subscribe ማድረጋችሁን እንዳትረሱ።